ከፍቅረኛ ጋር ወሲብ ማድረገው በስልክ ነው። ያ ነገር ተመች።
እሺ ዶክተርዬ፣ እንዲህ ለመሆኑ አንተ ከማን ነው የተማርከው?
እኔ ራስ በራሴ ማረከው ከዚህ እንዴት ልወጣ እችላለሁ? ወንድሜ አንድ ነገር።
ቪዲዮ አስተማሪ ነው። ራስ በራሳቸውን የሚያረኩትንና በስልክ እንዲህ እናያርግ የሚሉትን በጣም ያስተካክላል። ተከታተሉት።
ጠዋት ጠዋት ከጓደኛዬ ጋር ሳረግ ብልቴን ያቃጥለኛል።
ይህ ጭራሽ
ፍቅረኛዬ ወሲብ ስናረግ ፊልም እያየን እናርግልኛል። አንድ ወንድሜም እንደዚህ ቀን ያየኋትን ልጅ ማታ በህልሜ ትመጣለች እጨርሳለሁ ወይም ደግሞ ስሜቴን ያው እረጫለሁ በሚለው አማርኛ እናስተካክል።
ባይበላ ባይጠጣ፣ ባይበላ ባይጠጣ ባይገባ ተቤት እንዴት ዋላችሁ ሲል ደስ ይላል አባት።
ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ ወይ? ወይ ወይ በሚለው መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት wow wow ዶክተር ደባልቀው የሚባለውን የቲክቶክ ድብልቅልቅን ነው ይዤላችሁ ዱቅ ያልኩትና እስከ መጨረሻ ተከታተሉት። በጣም አስተማሪ የሆነ ቪዲዮ ነው ያለው። እምቢ ካላችሁ ርቡጥ አድርጌ ነው አስሬ ነው ንቅ ማረጋችሁ ማለት ነው። ስለዚህ በጣም አስተማሪ የሆነ ነገር ነው ይዤላችሁ የምመጣው ሁሌ። እናንተ ግን አንተ ጨምላቃ፣ አንተ ባለጌ፣ ጥሩ ነገር ስራ prank እያሉ የማይሆን ነገር የማይሰሩትን ከምትመለከቱ እንደኔ ያለውን ብትከታተሉ የምር በቀልድ አስመስሌ ጭምልቅና አስመስሌ የምለቅላችሁ ቪዲዮ ለእናንተ ይጠቅማል፣ ለሁላችንም ትምህርት ነው። እኔም ያስተምረኛል ያልኩትን ለእናንተም አስተላልፋለሁ። ራስ በራሳቸውን የሚያረኩትንና እጃቸውን ያገቡትና በስልክ ያዩትን ነገር እንተገብራለን ወይም ደግሞ በስልክ ወሲብ እናርግ፣ አንቺ እንደዚህ ሁኝልኝ፣ በስልክ የሚገናኙትን እንነጋገርበታለን። እስቲ እንሂድ ዳይ።
አዎ ይታየኛል። ሰላም ሰላም። ከፍቅረኛዬ ጋር ወሲብ ማድረገው በስልክ ነው። ያ ነገር ተመችቶኛል፣ ግን ቂጤ እየተለጠፈ ነው፣ እየሄደ ነው ወደ ውስጥ ቂጤ ያልሽው። Okay፣ አንድ ነገር ሶስት ነገሮች ከባድ ነገሮች ልንገርሽ። አንደኛ በስልክ ወሲብ ማድረግ አይን እስከ መጥፋት ድረስ ይናገራሉ ዶክተሮች። ምሳ፣ ቁርስ፣ እራት የምታረጊው ከሆነ አይንሽ እስከ መፍሰስ ድረስ፣ አይን እስከ መፍዘዝ ድረስ ሀ ሚለውን ሀመርዋ ብለህ ታነባለህ። ያ የሚያመጡ ችግሮች። ሁለተኛው በአካል በብልት የሚደረግና በእጅሽ የምታረጊው ልዩነት አለው። እጅ ጠንካራ ነው። እጅሽ ጠንካራ ነው። እጅግ ጠንካራ ነው። የሚፈሰው ፈሳሽ በጣም ብዙ ነው። ሶስተኛው ምንም አይነት በእጅ የለመደ ሰው ሚስት አያከብርም፣ ፍቅረኛውን አያከብርም፣ ትዳር አይኖረውም፣ ትዳር አይኖርሽም። በቃ ያው በእጅሽ ነው የለመድሽው፣ ሁሌ በእጄ ነው ማድረገው ብለሽ ጭንቅላሽ ታሰቢ፣ ምንም አይነት ትዳር አይኖርሽም።
ቪዲዮውን እንዳያችሁት ነውና በጣም በጣም ያስጠላል ማለት ነው። በጣም ዘግናኝ የሆነ ስራ ነው ይሄ። በሃይማኖትም ሆነ በፈጣሪም አይፈለግም። አንዲት ሴት ልጅ ከወደድካት እንዲሁኝልኝ በስልክ እናርግ፣ ለምን የፈለገ ነገር ብትንትኑን አይወጣም። ይሄ ማለት በጣም አስባችሁታል። የሰው ልጅ ወንድና ሴት አብሮ contact ሳያደርግ ስሜት ማውጣት አይቻልም። ጥሩ አይደለም። ለሰውነታችሁ ለሁሉም ነገር ጥሩ አይደለም። በስልክ የጀመርሽው ግንኙነት ስትለያይ በጭራሽ ስትገናኝ ማለት ስትገናኙ በጭራሽ አትስማሙም። እሱም ጥሎሽ ይሄዳል፣ አንቺም ጥለሽው ትሄዳለሽ። ምንም አትጣጣሙም። በስልክ በርቀት ነው የለመድሽው። ፍቅርም ሊይዝሽ አይችልም። ፍቅር የሚይዝሽ ለስልክ ብቻ ነው። እባካችሁ ከእንዲህ አይነት ነገር ይጠብቃችሁ። ትዳር ራሱ ለመያዝ በጣም ከባድ ይሆንባቸዋል። ማህጠናችሁ ይበላሻል። ለማርገዝ ለሁሉም ነገር የምሬ ነው የምላችሁ። ማርገዝ አትችልም፣ ማህጠንሽ ይበላሽብሻል ነው የምልሽ። ቀጣይ ቪዲዮ።
አዎ ወንድሜ፣ እኔ ራስ በራሴ ማረከው ከዚህ እንዴት ልወጣ እችላለሁ? ወንድሜ አንድ ነገር ለመጨረሻ ልንገርህ፣ ቆለጥህ ማለት ነው መጨረሻ ላይ መዶሻ እንደበዛበት ምስማር ነው የሚጣመመው። እጅ ማለት ለቆለጥ መዶሻ ነው። እንዲህ ብሎልህ ማለት ነው። ለምሳሌ እንዲህ ካለ ከሴት ጋር ግንኙነት ማድረግ አትችልም። እንዴት ነው ይሄ ማለት ለሴቷ ጉዳት አለው። ይሄ ማለት ቻናል ነው የሚፈልገው ውስጥ ላይ ገብቶ ማለት ነው። ስለዚህ ቆለጥህ ሚስማር እንደበዛበት ሚስማር እንዳይጣመም ዋናው ችግሩ ያ ነው። ሁለተኛ ደግሞ አይንህ ሰሚለው ሸብለ እንዳታነብ። እኔ የምመክር ምክር ግን ወይ ወደ እምነት ቦታ ሂድ፣ ወደ እምነትህ ማለት ነው። ሁለተኛ ወይ ደግሞ ማለት ነው ስልክን ስበረው፣ ዝም ብለህ በረሃ ውጣ፣ ከራስ ጋር ተመለስ።
አንተ ስልክን አግብተዋል ማለት ነው። ስለዚህ ስልክ በአሁኑ ሰዓት በጣም
What? ጭራሽ ጭራሽ አውለታው ልጅ ቃይንን አበላሽቼ ምን ሆኜ እኖራለሁ እንዳለው ማለት ነው። ይሄንኛውም ይኸው እንደዚህ ነው የማደርገው እያለ ነው። የሴቶቹ comment ስገርመን፣ አንተ ወንዶቹ አቤት አቤት፣ አንተም ልጁ ጉድ አለ፣ የማትመልሰው comment የለህም። የሆነች ልጅ በራሱ እየጻፈ ነው መሰል ስትል ነበርና በራሱ አይደለም፣ ብዙ የወረዱ ሰዎች አሉ እንደዚህ አይነት ነገር የሚያደርጉትና ወንድሜ አንተ ሴት እንትን ማድረግ አትችልም፣ ማስደሰት አትችልም። ነግሮሃል፣ እቃህም ይደርቃል። በቃ ምን ልበልህ፣ ሴት ልጅ አንተን ትንቅሃለች። ምክንያቱም አንተ የለመድከው ራስህን በራስ ነው። ሴት ጋር ስትደርስ አበቃ። ይሄ እንደዚህ አይነት ወንዶች ናቸው ሴት ጋር ደርሰው ባላችን አያስደስተንም እንደ ዶሮ ወጥቶ ይወርዳል የሚሉት እንደዚህ አይነት ወንዶችን ነው። እውነት ነው። እንደ ዶሮ ወጥቶ ነው የሚወርደው። ምንም አያስደስትሽም። አንቺ ጋር እንደደረሰ ነው የሚቀዘቅዘው። ምክንያቱም ሴት ላይ አልለመደም። የለመደው በእጁ ነው። እጁን አግብቶ ኖሯል። እባክህ ወንድሜ እጅን አግብተህ የኖርከው ሴት አግባ፣ ከዚህ አይነት ህይወት ውጣ። በሃይማኖትም በሁሉም ነገር ያልተፈቀደ ነው። Stopping።
ይታየኛል። ፍቅረኛዬ ወሲብ ስናረግ ፊልም እያየን እናርግልኛል። የፊልሙ እኮ ማለት ነው እነሱ የሚበሉት የአሳማውን ስጋ፣ የእንጨቱን ስጋ፣ የፈረሱን ስጋ፣ የመሬቱን ቅጠላ ቅጠል እንደዛ ይበላሉ። በተጨማሪ ደግሞ ማለት ነው ብልታቸው ይቀጠቀጣል። ገራዥ ገብቶ ማለት ነው ቶሎ ስሜት እንዳይጨርስ ማለት ነው ይቀጠቀጣል። ለምሳሌ እንደ ተኮላሸ በሬ በገራዥ ገብቶ እንደዚህ ይደበደባል በዱላ ማለት ነው። አንተ ምን አቅሙ ኑሮ ነው? አንቺስ ምኑን አቅሙ? ይኸውላችሁ እንደዚህ አይነት የሚያደርጉ ሴቶች ወይም ሰዎች ማለት ነው አዩአቸው። እንደዚህ ባልስትራው እንደተሰበረ መኪና እንደዚህ ተጣመው ነው የሚሄዱት። ጥሩ አይደለም። ብዙ ፍቅረኛሞች ደግሞ እንደዚህ አይነት ነገር እንተግብር እየተባለ ፍቅረኛሞች በጣም ተፋተዋል። ይሄ ብዙ ቤቶች ላይ አለ። የፊልሙን ለመተግበር እንዴ ይህ እንደ ፊልም አለ ውሸት እኮ ነው። እነሱ እኮ የሚጠቀሙት መድኃኒት አለ እኮ ሲጀመር ማለት ነው። ይሄ ነገር ላ no እንዴት ነው አንቺ ቂጣ በጎመንና ሩዝ በዶሮ እየበላሽ ይህን ነገር የምችለው? አንቺስ ምችው፣ አንቺስ ምችው? No በጭራሽ ይሄ ነገር ማቆም አለባችሁ።
በቂ መልስ ተመልሶላችኋል። አንድ ሰው ስልክ ላይ ያደረገውን ነገር እንዴት ነው እነሱ በመድኃኒት ይንቀሳቀሳሉ። ለፊልም ብለው ነው ይሄን የሚሰሩ፣ ለገንዘብ ብለው ነው። እንግዲህ ይሄን የሚሰሩ ሰዎች ስንት ገንዘብ እንደሚያገኙ ታውቃላችሁ። እነሱ ለዚህ ዓለም ነው እንጂ ለዛንኛው ዓለምም አያስቡም። ምክንያቱም እንደዚህ አይነት ነገር በካሜራ ተደርጎ ለህዝብ የሚለቀቅ ቪዲዮ የሚሰራ ሰው ይሄ ቀብር አለው። እነዚህ የእሳት ናቸው። ገብቷችኋል? ስለዚህ ለዚህኛው ዓለም ስለሚያስቡ እነሱ በፈለጉት መንገድ ማድረግ ይችላሉ። እናንተ ግን እነዛን አይታችሁ ባልተፈቀደ ቦታ እና ባልተፈቀደ እንደዚህ አድርገኝ እንደዚህ ላርግሽ በጭራሽ። በሃይማኖት ቦታ የተፈቀደና በባህላችን የተፈቀደ አለ። በዛ ቦታ እንደፈለጋችሁ አድርጋችሁ መደሰት ትችላላችሁ። ስለዚህ ፊልም ላይ ያያችሁትን ሁላ እናረጋለን በተግባር እናሳያለን ብላችሁ ወንዶቹም እቃችሁን ታበላሻላችሁ፣ ሴቶቹም እንደዛው የማይሆን ወሲብ ትለምዳላችሁ። እንዳውም ብዙዎቹ ሀበሻዎች የፊንጢጣ ወሲብ እየጀመራችሁ ነው። እባካችሁ ከዚህ ነገር ውጡ።
አዎ ትክክል። ጠዋት ጠዋት ከጓደኛዬ ጋር ሳረግ ብልቴን ያቃጥለኛል። ለዛው መብቴ ምንድን ነው? ይኸውልሽ እኛ በተፈጥሮ ጠዋት ላይ በጣም እቃችን ግትር ነው የሚለው። ለምንድን ነው? ሽንታችን ስላልሸናን ነው። ስለዚህ ሂጂና ፍቅረኛሽን ጠዋት ላይ እናርግ ሲልሽ ማሬ በይው፣ ተነስና ሽንትን ሸንተና ተመለስ። ሽንቱን ሸንቶ ሲመጣ 100% ወይም 75 95% እርግጠኛ ነኝ ቆሙበት አይመለስም። ሸንቶ ሲመጣ በቃ ለምን እንደሆነ ታውቃላችሁ? ሽንታችን ሲመጣ ነው እኛ ጠዋት ጠዋት ላይ አልጋ መውረጃ የሚባለው ነው። አልጋ መውረጃ በጣም አደጋ አለው። ለምሳሌ ወሲብ ሲያደርግ ወደ እናንተ የሚገባው ሽንት ተደባልቆላ ነው። ውሃ ሽንት ከፈሳሹ ጋር ነው ተደባልቆ የሚገባው ወደ እቃችሁ፣ ሊያቃጥልሽ ይችላል። አብዛኛው ሴቶች እንደዚህ ነው። እቃችን አቃጠለን፣ እቃችን እንደዚህ ሆነ፣ እቃችን እንደዚህ ሆነ የሚሉት peace።
በለው ጭራሽ ጧት ጧት ፍቅረኛ ጋር ሲገናኝ ሽንቴን ያቃጥለኛል፣ እቃዬን ያቃጥለኛል። እንዴት አያቃጥልሽም እንዴ? ቆዳ እስከሚላጥ ከተገናኘሽ እንዴ? ደሞ እስከሚያቃጥላችሁ ካልተገናኛችሁ ወንድ ልጅ አያስደስተንም የምትሉ አይደሉ እንዴ? ይህማ ወንድ ከሆንክ ማለት ነው ሽንት ቤት ገብታ ውሃ ስታረግበት ካላቃጠላት አንተ ምንም አብረሃት አልተኛህም ማለት ነው። ተግባባን። ስለዚህ ጧት ጧት እንዳውም ጧት ጧት ነው ብዙዎቹ ፍቅረኛቸውን የሚያስደስቱት። ምክንያቱም በዛ ሰዓት ውጥርጥር ብሎብሽ ትነሳለሽ፣ አባቴ ፍቅረኛሽ ላይ ዱብ ስትይ ማለት ነው ብርቅስቅስ ታረጋታለህ ማለት ነው። ይህ ነው እንዲህ ማታ እንዳውም ቀዝቀዝ ብለህ ከሆነ ጠዋት ድንግል ሆኖ ስለሚነሳ ወንድ ልጅ ጥሩ ፍቅር ሊሰጣችሁ ይችላል። የዛን እናንተ እንግዲህ ጠንከር ማለት አለባችሁ። በጣም ይህንኛው ቪዲዮ እንኳን በጣም የሚያስጠላ ነገር ነው። እንዲህ የማይጠየቅ comment አትጠይቁ ብያችኋለሁ። ኧረ ተው ተው፣ ግን የማይወራ የለም እንደዚህ አይነት ነገር። አንተም ከመለስክ እነሱም ከጠየቁ እኔ post ማድረጌና አስተያየት የምሰጠውንና ትምህርታዊ የሆነውን ነገር ማስተላለፌን አላቆምም።
ሰላም ሰላም፣ እንዴት ናችሁ? ሁሉ አማን? አዎ፣ ይሄ ጥያቄ በተደጋጋሚ እጠይቃለሁ። አንድ ወንድሜም እንደዚህ ቀን ያየኋትን ልጅ ማታ በህልሜ ትመጣለች እጨርሳለሁ ወይም ደግሞ ስሜቴን ያው እረጫለሁ በሚለው አማርኛ እናስተካክለው። ስለዚህ ምንድን ነው ማድረግ ያለብን? ቀን ያየሽውን ልጅ በህልምሽ እንዳይመጣ፣ ቀን ያየሃትን ልጅ በህልም እንዳይመጣ ምን ማድረግ አለብን መሰለህ? ልክ ልተኛ ስትል ማታ ላይ አንድ አጠር ያለች 20 ደቂቃ የምትሆን ፊልም፣ የ horror ፊልም የለም የቫምፓየር የሚባሉበት ፊልም፣ እሱን ካያችሁ remind ከጭንቅላታችሁ ቀን ያሰባችሁት ወንድ ልጅ ልታገቡት ወይም ልታፈቅሩት፣ ልታሻሹት፣ ልትስሙት ያሰባችሁትን ወንድ ልጅ ከጭንቅላታችሁ ይወጣና ፊልሙ save ይሁንና ማታ ላይ ምንም አይነት ስሜታችሁን ወይም አትረጩም አትጨርሱም ማለት ነው። በእንቅልፍ ልብ መጨረስ የሚያመጣው ጉዳት፣ ለምሳሌ በእንቅልፍ ልብሽ ስትረጪ ከአልጋ ውሃው ማለት ነው የምትጨርሺው ስሜት ከአልጋ አውርዶ ይዞሽ አንሳፎሽ እንደ ማዕበል kitchen ወስዶ ነው የሚጥልሽ። በጣም ብዙ
Wow፣ እስካሁን ተቆጣችሁ። ነገሩ በጣም ያስቆጣ ነበርና ይሄንኛው በጣም ያስቃል። ኧረ መላላጥ ጭራሽ በይሄ እንዲህ ይሄ ያለ ነው። በህልም አንዲት ሴት፣ በጣም የምታፈቅራት ሴት፣ በጣም የምትመስጥ ሴት በህልምህ wow ብላ ማታ ትመጣብሃለች ቤትህ ጎጆ ድረስ። ከዛ በኋላ ተመቻችታችሁ ምናምን ትላላጣላችሁ። እንዴ ቹማ ቹማ ተባብላችሁ ጠዋት በአባቴ ፍራሽሽን አበላሽተሽ ትነሳለሽ። ስለዚህ እውነቱን ነው ልጁ ማለት ምኝታችሁ ላይ horror ፊልም ካያችሁ ያ horror ሊመጣባችሁ ይችላል። ልደነግጡ ትችላላችሁ። የሆነ ነገር ልትሰተኙ ስትሉ ወይ ሀዲስ ነገር አዳምጡ። ሀዲስ ማለት የሃይማኖት አስተማሪ የሆኑ የሚያስጨንቁ ነገር ስለ ፈጣሪ የሚያስታውሱትን ነገር ካዳመጣችሁ ከዛ ስሜት ውስጥ ትወጣላችሁ። ጥሩ አስተያየት ነው። ዶክተር ድባልቀው ይባላል እንግዲህ እንደሰማችሁት ነው። ስለዚህ በጣም ደስ ይላል። ስለዚህ ይሄ በሁሉም ላይ የሚደርስ ነው። በእኔ በእናንተ ላይ በሁሉም ላይ የሚደርስ ነው። በህልም የሚወዱት ሰው ማየት ይሄ ያለ ነው። በቃ ይህን ይመስል ነበር። ደስ ካላችሁ ተከታተሉ። ደስ ካለሽ dislike አርጊ። ከተመቻችሁ ደግሞ like እንተገብራለን። ይሄንን ጥሩ ምክር ነው እና ሚዲያ ላይ ወጥተውም ይሄን የጻፉትን ከዚህ ህይወት ያውጣቸው እንደዚህ ብላችሁ መኮመትና like ማድረግ share ማድረግ አትርሱ። አዲስ ከሆናችሁ subscribe አድርጉ። የተለያየ ቪዲዮ ይደርሳችኋል። ጀማል እንግዲህ ያንኛው የቲክቶክ ደባልቀው ነው። እኔም ደግሞ እንደዚሁ ብዙ ነገሮችን ስለ ፍቅርም እንደዚህ አይነት ብዙ ነገሮችን አደባልቃለሁ በዩቱበሬ። ስለዚህ በዚህ በቻናል ብዙ ነገሮች የምትፈልጉት ስለ ህይወታችሁ በፍቅርም በሁሉም ነገር ይደርሳችኋል። ስለዚህ እኔ prank ማድረግ ምናምን ምናምን እኔ ስራ ላይ ነኝ አባቴ። ከዚህ ብወጣ ሾርጣ አናቴ ስለሚለኝ እዙ ሆኜ ነው የምቀባጠረው። የተለያየ ነገር ይዤላችሁ መጣው። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። የእናንተው ፍትፈታ ነበርኩኝ። ይመቻችሁ።